በ0969 መጨረሻው 14 የመጣልን ጥያቄ አለ። የአባቴ እህት አክስቴ አላህ ይዘንላትና ወደ አኺራ ተሻግራለች። እናም በዚህ ሰዓት በእናትም በአባትም የሆነ አንድ ወንድም ያላት ሲሆን በአባት በኩል የሆኑ ደግሞ ሁለት ወንድና ሁለት ሴት ወንድምና እህቶች አሏት። አባትም እናትም ልጆችም ሆነ ባል የላትም ይህች ሴት። የንብረቷን ውርስ በተመለከተ ሸሪዓችን ምን ይላል ይላል። ወደ ተከታዩ ጥያቄ ስናልፍ ከባህር ማዶ የተላከልን ጥያቄ ነው። ምንድነው የሚለው? ዚና ያደረገ ሰው ይገደላል ይባላል። ኸሊፋ በሌለበት በአሁኑ ዘመን አንዳንድ የአረብ ሀገሮች ሲገሉ የሚያሳይ ቪዲዮ አይቼ ነበር። ይህን በማድረጋቸው ሸሪዓዊ ፍርዳቸው እንዴት ነው? ምክንያቱም ኸሊፋ በአሁኑ ሰዓት የለም፣ ብታብራሩልን ይላል። ሁለተኛው ጥያቄው ምንድን ነው የሚለው? ለንግድ መኪና ዘካት ይወጣበታል ወይ ይላል። በ0912 መጨረሻው 05 የመጣልን ጥያቄ ደግሞ ምንድን ነው የሚለው? ቤት አከራይቼ ነበረ። ነገር ግን ያከራየኋት ሴት ሴተላጤ በመሆኗ የወንድ ጓደኛ ይዛ ትመጣለች። እሱም ቤት ውስጥ ያድራል። ቤት ፈልጌ ልበላት ወይስ ምን ላድርግ ይላል። በ0914 መጨረሻው 35 የመጣልን ጥያቄ ምን ይላል? ስዕል ያለውን ልብስ ለብሶ መስጂድ መግባት ወይም ደግሞ ቤት ለህፃናት በፊደል መልኩ እንሰቅለዋለን። ቴሌቪዥኑ፣ ስልኩ፣ ይህ ሁሉ ስዕል ነገሮች አሉት፣ እንዴት ይታያል ይላል። በ0933 መጨረሻው 37 የመጣልን ጥያቄ ምንድን ነው የሚለው? ለትዳር ብዬ የቀረብኩት እና ያለምኩት ሰው ከ3 ጊዜ በላይ እንጋባለን ያለውን ቃል አፈረሰ። በዚህ ሁኔታ እኔ አልፈልግም ብል በእኔ ላይ ሐላልን መሸሽ ተደርጎ ይቆጠርብኛል ወይ ትላለች። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን አሁን እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም እንግዲህ የተለያዩ ጥያቄዎች መጥተዋል። ኢንሻአላህ በተራ ቅደም ተከተል ለማስተላለፍ እሞክራለሁ። ወደ መጀመሪያው ጥያቄ ሳልፍ በ0969 መጨረሻው 14 የመጣልን ጥያቄ አለ። የአባቴ እህት አክስቴ አላህ ይዘንላትና ወደ አኺራ ተሻግራለች። እናም በዚህ ሰዓት በእናትም በአባትም የሆነ አንድ ወንድም ያላት ሲሆን በአባት በኩል የሆኑ ደግሞ ሁለት ወንድና ሁለት ሴት ወንድምና እህቶች አሏት። አባትም እናትም ልጆችም ሆነ ባል የላትም ይህች ሴት። የንብረቷን ውርስ በተመለከተ ሸሪዓችን ምን ይላል ይላል።
አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ነስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም። ኢንሻአላህ በጥሩ ንያ እንድንከታተል ሁላችንንም አስታውሳለሁ። ወደ ጥያቄው ስንመጣ ያው ውርስ ላይ ቃዒዳ አለ። በተለይ በአንድ አቅጣጫ የሚወርሱ የሚባሉ ሰዎች ለምሳሌ በወንድምነት፣ በእህትነት፣ በአጎትነት፣ በአጎት ልጅነት፣ በልጅና ልጅ ልጅ ተብሎ ሁሉም የየራሱ መስመር አለው የሚወርስበት አቅጣጫ፣ ጂሀቱ አልኢርስ እንለዋለን፣ ወደ ሟቹ የሚጠጋበት መስመር ማለት ነው። እና በዚህ በኩል ያሉ ሰዎች አንዱ ከሌላኛው የቀረበ ከሆነ ቅርብ ያለው ይወርሳል፣ ሩቅ ያለው ይገደባል፣ ከውርስ ይገደባል። ቅርብና ሩቅ ምንለው ለምሳሌ አልአኹ ሸቂቅ የእናትም የአባትም የሆነ ወንድም ለብቻ የእናት ብቻ ወይም የአባት ብቻ ከሆነ ወንድም የበለጠ ይቀርባል፣ ያው ወይም ደግሞ በአባት ብቻ ከሆነ ወንድም ይቀርባል። ስለዚህ ቅርቡ ሩቁን ሐጅብ ያደርገዋል ይላሉ፣ ይገድበዋል። በዚህ ሁኔታ ላይ የሚወርሰው አልአኹ ሸቂቅ ነው ማለት ነው።
የአባትም የእናትም በሁለቱም አቅጣጫ በአባትም በእናትም በኩል ወንድም የሆነው ሚነል ዓሰባ ይሆናል። ሌላ ወራሽ ከሌለ እሱ ድርሻውን ሒሳ የሚባል ነገር ሳይሆን ዓሰባ የሚባል ነገር ነው የሚሆነውና ጠቅልሎ መውረስ ነው የሚባለውና ያንን እሱ ነው የሚወርሰው ማለት ነው። ከዚያ ሌላ ያሉት በአባት በኩል የሚገናኙ ብቻ ሸቂቅ ያልሆኑ እነሱ ማሕጁብ ይሆናሉ። ማሕጁብ ማለት ምንድን ነው? የውርሱ ተካፋይ አይሆኑ ማለት ነው። አቅረብ የሆነ ቅርብ የሆነ አብዓድ የሆነውን ይከልለዋል ወይም እንዳይወርስ ያደርገዋል ነው። በጥያቄው ላይ የተጠቀሰውም ወንድም አለ ሸቂቅ የሆነ፣ ሌሎች ደግሞ ሸቂቅ ያልሆኑ ወንድምና እህቶች አሉ። ስለዚህ ወንድም ይሄኛው ሸቂቅ የሆነ ወንድም ነው የሚወርሰው ማለት ነው በሸሪዓው። ከዛ በኋላ እነሱም በአባት ወንድሜ ናቸው ብሎ የሆነ ነገር ሊያደርግላቸው ከፈለገ በራሱ በኩል የሚያደርግላቸው ነው የሚሆነው እንጂ በውርስ ደረጃ አቅረቡ ይወርሳል ማለት ነው።
ወደ ተከታዩ ጥያቄ ስናልፍ ከባህር ማዶ የተላከልን ጥያቄ ነው። ምንድነው የሚለው? ዚና ያደረገ ሰው ይገደላል ይባላል። ኸሊፋ በሌለበት በአሁኑ ዘመን አንዳንድ የአረብ ሀገሮች ሲገሉ የሚያሳይ ቪዲዮ አይቼ ነበር። ይህን በማድረጋቸው ሸሪዓዊ ፍርዳቸው እንዴት ነው? ምክንያቱም ኸሊፋ በአሁኑ ሰዓት የለም፣ ብታብራሩልን ይላል።
ያው አንዳንድ ጊዜ አንዳንድ ሑክሞች ለሚያስተገብረው ወይም እነዚያን ህጎች ማስተግበር የሚችለው በኢስላማዊ አስተዳደር በእስላማዊ ሸሪዓ ወይም ህግ የሚያስተዳድር ኸሊፋ ባለስልጣን ሲኖር ነው። ይሄ ባለስልጣን ጠቅላይ የሆነ ወይም ደግሞ ሁሉንም ሙስሊሞች የማስተዳደር ስልጣን እንደ መሰረታዊ ስልጣን ያ ያለው ነው የሚሆነው። በተወሰኑ ሁኔታዎች ስልጣኑ ሊገደብ የሚችልበት ሁኔታ አለ። በጉልበት ለምሳሌ ሌሎች ሰዎች በኃይል መጥተው አይ አንተ አታስተዳድረንም ብለው የሆነ አገር ወይም የሆነ ግዛት ከእጁ እየወጣ ሌላ ግዛት ከእጁ እየወጣ ተቀሉስ የሚያደርግበት እንትኑ ወይም ስልጣኑ የሚገደብበት፣ ምንም እንኳን እነሱን የማስተዳደር ስልጣን ከሸሪዓ አንፃር ቢኖረው እነሱ ግን በጉልበት የሚገድቡበት ነገር ይኖርና በተወሰነ ቦታ ብቻ ሊገደብ ይችላል። ይህ ነገር ሊያጋጥም ይችላል። ሁሉንም ካላስተዳደርኩኝ የሸሪዓን ህግ አልተገብርም አይልም። ከዚህ በመነሳት መጀመሪያ ግንዛቤው እንዲኖር ነው። ያኔ ሁሉንም ሀገር ያላስተዳደረ ኸሊፋ ወይም ማስተዳደር ያልቻለ ኸሊፋ ይህን መተግበር አይችልም የሚል ነገር እንዳይመጣብን ነው። ከዚያ ባሻገር በአሁን ሰዓት ኸሊፋ የለም። ነዓም አንዳንድ ሀገሮች ላይ በተገሉብና ወይ ደግሞ በቁዋ መቼም ሁሉንም የሚያስተዳድረው ኸሊፋም በአብዛኛው ከሆነ ቦታ ተነስቶ ከዛ በኋላ ስልጣኑ እየሰፋ እየሰፋ የመሄድ ነገርም ሊኖር ይችላል እና አይ እኔ አሁን በሀገሬ ላይ ባለው ራሴን የሙስሊሞች መሪ አድርጌያለሁና ዋሊል አምር አድርጌያለሁና በሸሪዓ ማስተዳደር ጀምራለሁ። እዚህ ያሉ ዑለማዎች፣ እዚህ ያሉ ያኒ አህሉል ሐሊ ወልዐቅድ የምንላቸው መፍታትና ማመቋጠር ማሰርና መፍታት የሚችሉ ይሄ ስልጣን ያላቸው ሰዎች ያኒ ዑለማዎች አጽድቀውልኛል ብሎ ይሄንን የሚያስብ ከሆነ በዚያ በያዘውና በሱ ቁጥጥር ስር በተገሉብ ወይም በገለባም አንዳንዴ ኺላፋ ወይም ስልጣን መያዝ ሊኖር ስለሚችል በዚያ እሱ ባለበት ግዛት ላይ ሊያስተገብር ይችላል። ሸሪዓዊ ህግጋትን ሊያስተገብር ይችላል። ከዚያ ውጭ ግን አሁን በሚደረገው ዴሞክራሲያዊ ምርጫ በሚባለው ሰዎች ሰፊሁም ዓቂሉም ካፊሩም ሙስሊሙም የሚሳተፉበት ምርጫ ተብሎ የተመረጠ ፕሬዚዳንት ይባል ወይ ደግሞ ጠቅላይ ሚኒስትር ይባል ወይም ሌላ የሚባል እንዲህ አይነቱ ሰው ራሱን በኺላፋነት መሾም አይችልም። ይሄ ኺላፋነት ስርዓቱም እንደዛ ስላልሆነ እና አሁን እያየናቸው ያሉ አንዳንድ ሀገሮች ላይ ይህንን የመተግበር ሂደት እነሱ በሚያስቡት እኛ በእነሱ አስተሳሰብ ብለን እንግለጸውና እነሱ በሚያስቡት እኛ ሀገራችን ላይ መሰለን እንበልና ሳውዲ አረቢያ ላይ ሒጃዝ ላይ ተገሉብ አድርገን ስልጣን ያለን እኛ ስለሆንን እኛ በሸሪዓ እናስተዳድራለን የሚልን ነገር ይዘው ተነስተው ሊሆን ይችላል። ለዚያም ይሆናል ይህ ነገርን በሸሪዓው ትግበራ መተግበር አለብን። ሁሉም የሚተባበር ከሆነ፣ ሁሉም ከኛ ጎን የሚሰለፍ ከሆነ፣ ፊትናን የማይቀሰቅስብን ከሆነ እንፈጽመዋለን ሊሉ ይችላሉ። እኛ ሀገር ጋር ብንመጣ የሆነ መንደር ላይ ወይም የሆነ ወረዳ ላይ እና ክፍለ ከተማ ላይ የተሾመ ሰው ቢኖር መሰለን ሙስሊም ቢሆንና በቃ እኔ በክፍለ ከተማዬ ላይ የሆኑ ሰዎች ዝሙት የሰሩ ሰዎች ካሉ አመጣና ደብቄ ተወግረው እንዲገደሉ አደርጋለሁ ቢል ይሄ ፊትና በር ነው የሚከፍተው። ለምን ይሄ ኺላፍ አይደለም። ይሄ በኢስላም ሸሪዓ የማስተዳደር ብቃት ያንን ማስፈጸም ከሚችሉ አካላት ጋር፣ ከሚችሉ ኃይሎች ጋር፣ ከቆዳቶች ጋር፣ ፈትዋ ከሚሰጡ ሰዎች ጋር፣ ከጀላዶች ጋር ትግበራው ቢተገበር ደግሞ ምንም አይነት ፊትና ሳይቀሰቅስ ይሄዳል የሚባል ደህንነት የለምና ይህን ማድረግ አይችልም። ይህን ማድረግ አይችልም። ስለዚህ አረብ ሀገሮች ላይ አንዳንድ አሁን በጣም በጥቂቱ ነው የሚታየው። የት ነው ይባል አሁን ያው ሳውዲ ነው ላይ አለ ሊባሉ ላይ ይቻላል። እና ምናልባት ሌሎች እንደ ዳዒሽ ያለው በጉልበት የፈሰደ ዓቂዳ እምነት ይዘው በጉልበት የተቆጣጠሯቸው አካባቢዎች ላይም እንደዛ እያደረጉ ቆይተዋል። ሶሪያ ላይ፣ ኢራቅ ላይ የመሳሰሉት ሀገራት ላይ እና እነሱ ፉርሽ ነው ከመሰረቱ በእምነትም በተውሂድም በምንም ትክክለኛ አካሄድ ስላልሆነ፣ በዚህኛው በኩል ስንሄድ አይ እኛ አምነንበት አይተነው በጉልበት እኛ ስልጣን ይዘን በሸሪዓ ልናስተዳድር ብለው ሁኔታዎችን ተመቻችተውልን ነው ብለው ከሄዱ በእነሱ አስተሳሰብ መተግበር የሚችሉበት ቁመና ላይ ናቸው ብለው ነው የሚያስቡት። እና ሙሉ ለሙሉ አይሆንም ይሄ ውግዝ ነው የምንለው ሸሪዓው ይሄ ከሆነ ስጋት ያመጣል ብሎ ያለውን ስጋት ለዚያ ስጋት የሚዳርግ ከሆነ ነው። ለምንድን ነው ሕክማው ምንድን ነው? ኸሊፋ ይህን ይተግብረው፣ ኸሊፋ ላይ ዋጅብ ይሆንበታል ይህን መተግበር የተባለው በኸሊፋ በኩል ከተተገበረ ከዚያ በኋላ ስር የሚሰድ ወይም ደግሞ ማቆሚያ የሌለው ፊትናን በር አይከፍትም። ህግ አለ፣ መተዳደሪያ አለ፣ ይታወቃል። ሰዎች አምነውበት ለዚያ ሰው ተገዢ ሆነው የሚጓዙበት ተገዢ ሲባል በቃ በሸሪዓ እስካስተዳደርከን ድረስ እኛ ዝግጁ ነን ብለው የሚኖሩበት ቦታ ላይ ስለሆነ ችግር የለውም።
ስለዚህ እነሱም የሸሪዓውን መስመር ዓቂዳውን ተከትለው የሚሄዱ ከሆነ ማለት ነው።
ይሄ ሸርጡ እንደዛ ነው። ከዛ ውጪ አንድ ሙርተድ ወይም ደግሞ እምነቱ የፈረሰ ሰው መጥቶ ሙስሊሙ ላይ أقيم عليك الحد ቢል ማንም አይቀበለውም። ያኔ ሸሪዓዊ ሐድ ልተግበርብህ ቢል ማነህ አንተ ነው የሚለው። ለኺላፋት በቃም ለምንነት ያኔ ሙስሊሙ ላይ ወላ የለንም እኛ ለአንተ ወይም ደግሞ አንተ ስር የምንገባ ሰዎች አይደለንም ብለን በዚያ መልኩ ነው የምንገልጸው። ያም እዛ ቦታ ላይ ያሉ ሰዎች በእምነት በዓቂዳ ደረጃ የፈረሰና የተበላሸ ነገር የያዙ ሰዎች ሆነው ይህን ተገብራለን ቢሉ አካሄዳቸው ውድቅ ነው ከመሰረቱ የተበላሸ እምነት ላይ ስለሆነ።
ሁለተኛው ጥያቄው ምንድን ነው የሚለው ለንግድ መኪና ዘካት ይወጣበታል ወይ ይላል።
የንግድ መኪና ሲባል የሚሸጥ የሚለወጥ ልክ እንደ መኪና ሻጮች ከሆነ ምንም ጥርጥር የለውም። ይሄ ዑሩዱ ቲጃራ ውስጥ ይገባል። ማሽነሪ ሊሆን ይችላል፣ መኪናዎች ሊሆን ይችላል፣ ሸቀጥ ሊሆን ይችላል፣ ትንንሽ አላቂ ነገሮች ሊሆኑ ይችላል፣ ትልልቅ መሳሪያዎች ሊሆን ይችላል። ዋናው ነገር ሊሸጥና ሊለወጥ የመጣ ከሆነ መኪናዎችን እየገዛ የሚሸጥ ድርጅት አዎ የንግድ መኪና ነው። ስለዚህ አስቦ ዘካቱን ያወጣል። ይሄ ከሆነ ጥያቄው ማለት ነው። ይሄ ከሌሎቹ ከዱቄት ስኳር ከሚሸጠው፣ እህል ከሚሸጠው፣ ልብስ ከሚሸጠው፣ ጥራጥሬ ከሚሸጠው የመሳሰለው ፈርኒቸር የቤት ዕቃ ከሚሸጠው ምንም የሚለይ ነገር የለውም። መኪናም የንግድ ቁሳቁስ ነው የሚሸጥና የሚለወጥ ማለት ነው። ምናልባት አንዳንድ ሰዎች ጥያቄያቸውን በደንብ ላይገልጹት ይችላሉ። ከዚህ በፊትም ይሄ ጥያቄ ስለመጣ ንግድ ሲባል የፈለግንበት ቢዝነስ ያኔ የምንሰራበት፣ ለምሳሌ ራይድ የምንሰራበት፣ ለምሳሌ ጭነት የምንጭንበት እቃ እየጫንን ወይ ደግሞ አፈር የሚገለብጥ ሲኖትራክ ሊሆን ይችላል መሰለን፣ አሸዋ የሚጭን አይሱዚ ሊሆን ይችላል፣ ወይም ሌላም ሌሎች መሳሪያዎች ሰው የትራንስፖርት means ኦች ሰውን ማጓጓዣ የሚሆን እቃ ማጓጓዣ የሚሆን እዚህ ላይ ከሆነ ያው እኔ ንግዴ ወይም ቢዝነስ ብሎ ንግድ ሲል ለምሳሌ ቢዝነስ ብሎ የሚያስበው መኪናው ላይ በሚሰራው ስራ ከሆነ ይሄ service መስጠት ነው የሚባለው፣ ንግድ አይደለም። መኪናውን ራሱን አይሸጠውም ሰውየው። የሆነ አሸዋ ሻጭ ይኖራል። ሄዶ ከሱ መኪና ያከራየውና ጭኖ ለደንበኞቹ ሄደው ይገለብጥበታል። የዚህ ሰውዬ ንብረት መኪናው ነው። መኪናው ደግሞ ልክ ግመል በፊት እንደሚያከራዩት ውሃ ጭነው እያመጡ እንደሚሸጡበት ያ ግመል ሐታ ስራ ላይ የሚውል ከሆነ እንኳን የግመል ዘካት እንኳን አይወጅበትም በግመልነቱ ማለት ነው። መኪና ጋር ስንመጣ መኪና ለንግድ ሲሆን ብቻ ነው ዘካት የሚወጅበት፣ የንግድ ገንዘብ ሲሆን ነው። ከንግድ ገንዘብ ውጪ service ብንገለገልበት ልጆች ማመላለሻም ቢሆን ንብረት ዕቃ ማመላለሻም ቢሆን መጫኛም ቢሆን ዘካት አይወጣበትም። ለንግድ ካረግነው ግን ይወጣል። መገልገያ ደግሞ የራሳችን አይ እኔ service ላይ ለሰው ገንዘብ ማግኛ service ም አላረገውም፣ إنما ራሴ እየቀያየርኩ የምነዳው መኪና ነው። ትንሽ ጉዳይ ሲኖረኝ ትንሽ መኪና፣ ተለቅ ያለ ጉዳይ ሲኖረኝ ትልቅ መኪና ይዤ እወጣለሁ እና ሶስት አራት መኪና አለኝና የመኪና ዘካት አለው ይባል የለም። የመኪና ዘካት፣ የቤት ዘካት የለም። ይሄ ታክስ አይደለም ዘካት ማለት። ዘካት በሸሪዓው የተገደበ በምን በምን አይነት ገንዘቦች ላይ ነው ዘካት የሚወጅበው የሚለው ቁልጭ ተደርጎ የተቀመጠ፣ እዚህ ላይ አይወጅብም፣ እዚህ ላይ ነው የሚወጅበው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም በዝርዝር ያስቀመጡት፣ ሰሓቦች ፊማ በይነሁም እንደነ ሰይዱና አቡበከር የተጻፉ ደብዳቤዎች አሉ፣ ሪሳላዎች አሉ፣ እስካሁን ድረስ ሐዲስ ላይ የሚጠቀሱ ሁሉም ቁልጭ ባለመልኩ መጠኑ ሳይቀር ዘካት የሚወጅብበት መጠን ሳይቀር የሚከፈለው ለማን ነው የሚሰጠው ለማን ነው የሚለው ሳይቀር በትክክል የተቀመጠ ነገር ስለሆነ ዘመን በተቀያየረ ቁጥር እኛ አዳዲስ ነገሮች ሲመጡ አዳዲስ ነገሮችን አንጨምርበትም እኛ እዛ ላይ ማለት ነው። ከዚህ በፊት አስታውሳለሁ እንደዚሁ ጠይቁ ፕሮግራም ላይ ይመስለኛል የቤት እና የንብረት ዘካት አለ ወይ ብለው አንዳንድ ሰዎች ቤት የሚያከራዩ ሰዎች አሉ። እንዲህ እንዲህ አይነት ነገር ተነስቷል። በግል የሚጠይቁ ሰዎች ይኖራሉ። የሕክምና ወይም ደግሞ እንደዚህ ሆስፒታል ያላቸው፣ ቤት ኪራይ የሚያከራዩ፣ መኪና የሚያከራዩ እነዚህን ታዲያ እነዚህ ከነጭራሹ ዘካት አይመለከታቸውም ወይ የሚል ጥያቄ ሰው ሊያነሳ ይችላል። እግረ መንገዳችንን መመለስ ስላለብን ነው። እነሱ የሚያስቀምጡትና የሚሰበስቡት ገንዘብ ይኖራል። በየጊዜው የሆነ deposit የሚደረግ ገንዘብ ካለ ያ ገንዘብ ከኺላፍ ነፃ ለመሆንና ከሁሉም መዝሀብ ኺላፍ ነፃ ወጥተን ዚህናችንን ራሓ ለመስጠት ያ የተከማቸው ገንዘብ ኒሳብ ሞልቶ ዘካት የሚወጅብበት መጠን ላይ ደርሶ አመት ዞሮ ከመጣበት ያን ላይ ዘካት ያወጣሉ። ስለዚህ በዚህኛው በኩል የቁሱ ወይም የነገሩ ዘካት ባይኖርም በዚህኛው በኩል ደግሞ የገንዘብ የነቅድ ብለን የምናስበው የወርቅና የፊዳ፣ ወርቅና ፊዳ በአሁኑ ሰዓት ለገንዘብ ልውውጥ አንጠቀምበትም። ስንገዛ በወርቅ አንገዛም፣ በፊዳ ወይም በ silver በብር አንገዛም። የምንገዛው በወረቀት ነው። ወረቀቱ ያንን ተክቶ ይንቀሳቀሳል በሚል እሳቤ ስለሆነ ይሄ የሚደረገው ያንን يروج رواج الذهب والفضة ልክ ወርቅና ብር እንደሚንቀሳቀሰው እሱም በዚያ መልኩ ዋጋ አለው ብለው ሰዎች ንብረታቸውን አውጥተው በዚያ ወረቀት የሚለውጡበት ነውና ያን እሳቤ አድርገው ዘካት ይወጅበታል በሚለው ተኪዶ ከዚያ ላይ የሰበሰቡት ላይ አመት እየጠበቁ ደግሞ ዘካት ያወጣሉ ማለት ነው። ከንብረቱ ላይ ወይም ደግሞ ከቁሱ ከነገሩ አይነት ላይ ባይወጣም የአይነት ባይሆንም በዚህ በኩል የነቅድ ወይም የገንዘብ ዘካት ያወጣሉ።
መርሐባ። በ0912 መጨረሻው 05 የመጣልን ጥያቄ ደግሞ ምንድን ነው የሚለው? ቤት አከራይቼ ነበረ። ነገር ግን ያከራየኋት ሴት ሴተላጤ በመሆኗ የወንድ ጓደኛ ይዛ ትመጣለች። እሱም ቤት ውስጥ ያድራል። ቤት ፈልጊ ልበላት ወይስ ምን ላድርግ ይላል።
ያው በሙንከርን ማውገዝ የሚባለው ነገርና በምንችለው አቅም ማስወገድ፣ አለል አቀል እኛ የኛ ቤት ውስጥ የኛ ንብረት ውስጥ ሐራም ነገር ሲሰራ ዝም ማለት ተገቢ ስላልሆነ እያየንና እያወቅን ማለት ነው ስላልሆነ ያንን ከማስወገድ አንጻር እኔ ከአሁን በኋላ እዚህ ቤት እንድትቀጥይ አልፈልግም ብሎ ይህንን ነገር ማድረግ ተፈላጊ ነው። ይሄ ከዚህ ብትወጣስ ሌላ ቦታ ትሄዳለች አይደለም ወይ? ያው ሄዳም ሌላ ቦታ የምትሰራው የለም ወይ የሚል ነገር ሰው ሊጠይቅ ይችላል። በእኛ በኩል ማስወገድ ያለብንን እናስወግዳለን፣ ማስቀረት ያለብንን እናስቀራለን። ይሄ ነገር ሁሉም አከራዮች እንዲህ አይነት ነገር ቢያደርጉ ከዚህ ወጥታ ሌላ ሙስሊም ቤት ልትከራይ ስትሄድ እንዲህ አይነት ነገር ሲያስተውሉ አልፈልግም እንደዚህ አይነት ነገር፣ ያው ወር ኪራይሽን ውል የተገባበት ስለሆነ ዓቅዱን አናፈርስም። ዓቅዱ ልክ ሲያልቅ፣ የወሩ ውል ሲያልቅ 2 ወርም 3 ወርም ከፍላ ከሆነ መሰለን ያቺ ውሏ ስታልቅ ከዚህ በኋላ እኔ ለእንዲህ አይነት ሰው ቤቴን አላከራይም ብለው ያም ሰው እንደዛ ቢያረጋት ሌላም ሰው ቢያረጋት ረዳዕ ይሆናል። እንዲህ አይነት አስቀያሚ ተግባሮች ወይም ደግሞ መጥፎ አስነዋሪ ነገሮች እንዳይሰሩ ወይም ሰዎች እንዲርቋቸው እንገፋቸዋለን ማለት ነው። ወደ መተው እንገፋቸዋለን። ያው ወንጀልን ማበረታታት ማገዝ ወንጀል ነው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን ስላለ አላሁ ተዓላ ወንጀልን ከሚያባብሱ ነገሮች አንዱ ወንጀልን እያዩ ኃጢአትን እያዩ መወገዝ ያለበትን ነገር እያዩ ዝም ማለት ነው። ወይም ያንን ነገር መቀየር እየቻሉ አለመቀየር ነው። የሸር ሰሪውን መጥፎ ሰሪውን የተመቻቸ environment እንዲኖረው የተመቻቸ ሁኔታዎች እንዲኖሩለት መፍቀድ ማለት ነው። እኛ ግን ባወገዝን ቁጥር አጸያፊ መሆኑን በገለጽን ቁጥር ከዚያም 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 ይሄ ኃላፊነትን ስንወጣ ይህን ኃላፊነት ከተወጣን ሙንከርን እያቀጨጭ ነው መምጣት እንችላለን፣ እየቀነስን ነው መምጣት እንችላለን። አሁን ዑለማዎች ዛሬ ፈሳድ ለምን ተስፋፋ? የፈሳድ መስፋፋት አንደኛው ምክንያት ሙፍሲዶች መኖራቸው ነው። ላሸክ የመስፋቱ ሌላኛው ምክንያት ይህንን ሙንከርነቱን ፈሳድነቱን የሚያውቁ ሰዎች ዝም ማለታቸው ነው። ማውገዝ ሲገባቸው ተው ማለት ሲገባቸው እያዩ የኔ እስካልሆነ ድረስ ምን አስጨነቀኝ ሲሉ ወይም እኔ ካልሰራሁት ምን አገባኝ ሲሉ ፈሳድ የበለጠ እንዲስፋፋ ይሆናል። ያኔ እሳት ላይ ልክ ጭድ እንደመጨመር እንደማለት ነው። የበለጠ ያጋግመዋል። እንትናም አይቶኝ ዝም አለኝ ነው በቃ ሞራል ይሰጠዋል። እነ እንትናም አይቶኝ ምንም አላሉኝም በቃ የድፍረት ድፍረት እንዲሰማውና ያ ሰው በወንጀል ላይ እንዲቀጥል ያደርገዋል። ስለዚህ ማውገዝና ይሄ አይሆንም ይሄ መደረግ የለበትም ብሎ መቀየር ተገቢ ስለሆነ ከዚህ አንፃር من هذا الأمر من هذا المنطلق ከዚህ መነሻነት እቺ ሴት ሌላ ቦታ በቃ እኔ ቤት ተከራይተሽ እንድትቀጥይ አልፈልግም። የኪራይ ውል የወር ነበር፣ የ2 ወር ነበር፣ የ6 ወር ነበር፣ አብቅቷል። በቃ ሌላ ቦታ ፈልጊልኝ ብሎ ማለት ያስፈልጋል። ይሄ ለእሷ መስልሐ ነው። ሰዋን ከነት ሙስሊመተን አው ለም ተኩን ሙስሊማ። እቺ ሴት ተከራይዋ ሙስሊማ ልትሆን ትችላለች፣ ሌላ እምነት ተከታይ ልትሆን ትችላለች። አልሙሂም ሌላውም ቢሆን በወንጀል ላይ እንዲጨማለቅ ፍቃድ አንሰጥም። አይ እነሱ እኮ ክርስቲያን ናቸው የሚል ሰው አለ፣ ወይ እነሱ እኮ ሙስሊም አይደሉም የሚል ሰው አለ። ሙስሊምስ ባይሆን እኛ በወንጀል መርዳት አለብን የለብንም? አንችልም። ወላ ተዓወኑ ዐለል ኢስሚ ወልዑድዋን የሚለው ለካፊርም ቢሆን በኢስም በዑድዋን ላይ አናግዘውም ተጨማሪ ወንጀል እንዲሰራ።
መልካም ወደ ተመልካቻችን እየተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁ፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቀው ፕሮግራማችንን ነው። የእናንተ ጥያቄ ያስተናገድን እንገኛለን። የቀሩ ጥያቄዎች አሉ፣ አብረን እንከታተል። በድጋሚ መልካም ቆይታ ይሆንላችሁ። በ0914 መጨረሻው 35 ይመጣል ጥያቄ ምን ይላል? ስዕል ያለውን ልብስ ለብሶ መስጂድ መግባት ወይም ደግሞ እቤት ለህፃናት በፊደል መልኩ እንሰቅለዋለን። ቴሌቪዥኑ፣ ስልኩ፣ ይህ ሁሉ ስዕል ነገሮች አሉት፣ እንዴት ይታያል ይላል።
ያው ስዕል በሁለት አይነት መልኩ ልናየው እንችላለን። የመጀመሪያው መርሱም የሆነ ወይም ደግሞ ወረቀት ላይ ያረፈ፣ ሁለተኛው ደግሞ ሙጀሰም በሚለው ሊወሰድ ይቻላል። ሙጀሰም ሲባል ሁሉም ዑለማዎች ጋር ክልክልነቱ የተረጋገጠ ሐራም ነው የተባለ ኢጅማዒ የሆነ መስአላ አለ። ይሄ በፕላስቲክ ሊሆን ይችላል፣ ይሄ አሻንጉሊት ቅርጽ እንደሚሰራው ወይ ደግሞ በወፍ ምስል፣ በግመል ምስል፣ በውሻ አሁን አይተናል። አንዳንድ ሰዎች በሚያሳዝን መልኩ ቤታቸው ይሄ የዱብ ወይም ደግሞ የውሻ ቅርጽ ያለው ነገር ያመጣሉ። ለልጆቻቸው ያን ያሳቅፏቸዋል የመሳሰለው። ይሄ ሙጀሰም ነገር የሆነ ማለት ነው። እና ሙስሊም ቤቶች ሳይቀር እያስተዋል ነው ያለ ነገር ነው። ሚን ዓዳት ልኩፋር ወደኛ ተሰሩብ ያደረገ፣ ከካፊሮች ዓዳ ወደኛ የገባ፣ ከልማድ ከባህሎቻቸው ወደኛ ሳናውቀው የገባብን ከጭፍን ተከታይነት የመነጨ ማለት ነው። የሆነ ቤት እንሄድና እንትና ለልጁ የፍቅር መግለጫ የመሐባ መግለጫ ዱብ ገዛላት ወይም ደግሞ ድብ የሚባለውን ነገር ወይ ደግሞ የሆነ የውሻ ቅርጽ ያለው ነገር በቀይ እንትን የተሰራ ወይ ደግሞ ለባለቤቱ እንደዛ አይነት አመጣላት ምናምን እየተባለ ያንን እኔም በቃ ሚስቴን አስደስታታለሁ ወይም ደግሞ ልጄን አስደስተዋለሁ እያሉ እንዲህ አይነት ነገር የሚሰሩ አሉ። ይሄ ሙጀሰም የሆነ ክልክል ነው። እስተትና ለዑለማ ዑለማዎች እስቲትና ያደረጉት ነገር ምንድን ነው? ዱምያ ቢሱረቲ ቢንት ሰጊራ ሊልቢንት ሰጊራ፣ ይህንን ዑለማዎች እስቲትና አድርገዋል። ለዚህም መነሻ ወይም የተመረኮዙበት ሐዲስም አላቸው። የትንሽዬ የህፃን ልጅ ቅርጽ ያላት አሻንጉሊት፣ የትልቅ ሴት ቅርጽ ያላት አሻንጉሊት ሳይሆን ይሄ የተኳኳለች ሊፕስቲክ ምናምን የተቀባች ምናምን ምንቅርቅር ያለች የእሷ ሳይሆን ኢነማ የህፃን ልጅ ቅርጽ ያላት አሻንጉሊት ለህፃን ልጅ፣ ለወንድ ሳይሆን ለሴት ህፃን ልጅ፣ ያንን ዑለማዎቹ ፈቅደውታል። هذا مستثنى ይላሉ። ለምንድን ነው ሲባል ሴት ህፃን ልጆች ነፍዕ ስላለው ነው፣ መስላሐ ስላለው ነው። ሴት ህፃን ልጆች ያቺን አሻንጉሊት በቃ እንደ ልጅ አድርገው እየተንከባከቧት ያድጋሉ። በዚህ ሁኔታ ልጅን መንከባከብ እናትነት የሚባለውን ነገር ገና ገና ከልጅነታቸው እየለመዱት ይመጣሉ። አይተን ከሆነ ሴት ልጆቻችን የትንሽ የህፃናት አሻንጉሊት ከሰጠናቸው ፀጉሯን ሲያበጥሩላት፣ ልብሷን ልቀይርላት ይላሉ፣ ፓምፐርስ ላድርጉላት ይላሉ፣ ለእነሱ እንደሚደረግላቸው ልብሷ ቆሸ ይላሉ፣ ላስተኛት ይላሉ፣ ልዘላት ይላሉ፣ ከኋላ ልሸክማት وهكذا። ይሄ ምንን ያስለምዳቸዋል? ወደፊት እናትነት የሚባለው ነገር የልጅን የመንከባከብ ትልቅ ኃላፊነት፣ ትልቅ ኃላፊነት። አይ ብዙ እናቶች ልጆቻቸውን ለማን አሳልፈው እንደሚሰጡም አይታወቅም። እኔም ባሌም ስራ ነው የምንውለው ትላለች። ስለዚህ ምን ታደርጓለች? ልጇን የሆነ daycare ወይ የሆነ ቦታ ወስዳ ትወረውራለች። ማታ ትወስደዋለች። ልጇ የእናት ፍቅር አያውቅም። ያኔ በቃ ማታ ነው የሚያገኛት። ደክሟት መታ አንዳንድ ጊዜ እስኪ የሆነ የሚበላ ነገር ልስራ ብላ kitchen ገብታ የሆነ የሆነ ነገር አድርጋ በቃ ደክሟት ትተኛለች። ለልጇ የምትሰጠው ጊዜ የላትም። ጠዋት ላይ ትነሳና እሱን አጣጥባ ምናምን አድርጋ የሆነ የሆነ ነገር አድርጋ ወደ daycare አስገብታው ትሄዳለች። እና እንዲህ አይነቱ ነገር እያሰጋ መጥቷል። ብዙ ውጭ ሀገር ላይ የሚያመጣው ከባድ ተጽዕኖ አለ። المهم እናትነት የሚባለው ነገር ወሳኝ ነገር ስለሆነ እና አስፈላጊ ነገር ስለሆነ ከዚህ ከሙጀሰም የሆነ ወይም ደግሞ ቅርጽ ያለው በፕላስቲክ፣ በእንጨት፣ በብረት በምን የሚሰሩት ብቻ የሆነ አካል ያለው ነገር እንዲህ አይነቱን ነገር መስራት ሐራም ከተባለው ሙስተትና ሆነ። ይሄ ጉዳይ ምን ስላለው ነው ሲባል ነፈዕ ስላለው። ወንድ ልጅ ከሆነ አሻንጉሊት አይሰጠውም። በወንድ ልጅ ቅርጽ አይሆንም። በቃ ዑለማዎች ካስ አድርገውታል። ይሄን በሴት ልጅ ቅርጽ ያለ ለትንሽዬ ሴት ልጅ የሚሰጥ በዛው እንደዛ እያለች እያሳደገች በሷ እየተንከባከበች ታቆያታለች። ኢንሻአላህ ተለቅ ብላ እናትነት የሚባለው ነገር ጋር ስትደርስ የለመደችው ነገር ሆና ታገኘዋለች። አልሙሂም ከዚህ ውጭ ያለው ስለማይቻል ቤት ውስጥ ውሻ ያላችሁ የውሻ ቅርጽ፣ የድብ ቅርጽ ያለው አሻንጉሊት ያላችሁ ወይ ደግሞ የጥንቸል የሚሆን የሆነ የሆነ ነገር በሚኖርበት ሸክል የተሰራ ነገር ካለ አስወግዱት፣ አስወግዱት። ላ ቱቀሊዱ አልኩፋር ተቅሊድ አዕማ፣ ዝም ብላችሁ አይናችሁን ጨፍናችሁ ከእስልምና ውጭ ያሉ ሰዎችን ባህል አትውሰዱ። እስልምና በቂ የሆነ ለእኛ በጣም ይበቃል፣ እንዲያው ለሁሉም ለዓለም ህዝብ ሁላ የሚተርፍ ጥሩ ጥሩ ሴቶች ያሉት፣ አዳቦች ያሉት፣ ስርዓቶች ያሉት፣ ሁሉም በሕክማ እያንዳንዷ ነገር ይሄ ሐላል ሲሆን በሕክማ አለው፣ ሐራም ሲሆን ሕክማ አለው፣ ይጠላል ሲባል ሕክማ አለው፣ ዋጅብ ሲሆን ሕክማ አለው። ሁሉም ጥበብ በጥበብ የተሞላ ሃይማኖት ይበቃናል። ሌላውን ቆሻሻ ነገር ሄደን ሰብስበን የምናመጣበት አይደለም። እና ጊና እስልምና ላይ ጊና አለ ከሌላው የሚያብቃቃን እና ይህን ነገር በዚሁ አጋጣሚ ለማስታወስ እወዳለሁ። ከዛ ባሻገር ስዕል ያለው ምስል ያለው ልብስ ለብሶ መስጂድ መግባት የሚለው መስጂድ የሚገባው ሰው ሊሰግድ ነው። ሱራ ያለው ልብስ ለብሶ መስገድ የሰላትን ሰዋብ ያሳጣል። ሐታ ዑለማዎች ምስል ፊት ለፊት ቆመ መስገድ ራሱ ወስዋስ ውስጥ ይከታልና ሰዋብ ላይ ተጽዕኖ ያሳድራል ይላሉ። ምስል አይደለም መስታወት ፊት እኛ ራሳችንን የምናይበት መስታወት ፊት ያው ዞሮ ራሳችንን እያየን ስለሚሆን ኹሹዕ ያሳጣልና እንዲህ አይነት ኹሹዕ የሚያሳጣ ቦታ ወይም የሚያሳጣ ነገር አድርጎ መስገዱ ሶላት ላይ ተጽዕኖ አለው። ሰዋቡን ሙሉ ለሙሉ የሚያሳጣበት ሁኔታ ወይም የተወሰነ የሚያስቀርበት ሁኔታ አለና አናደርግም፣ ማድረግ የለብንም ነው። ምስል ለብሶ ወይም ደግሞ ፎቶግራፍ በግድግዳ ላይ የሚሰቀል ከሆነ ከማሊክያ ሌላ ያሉ ዑለማዎች ምስል ሲባል ይህንንም ይጨምራል ቢሉት በሚኖርበት ይዘት ያለ ምስል መላኢካዎች ቤት ውስጥ እንዳይገቡ ያደርጋል። ስለዚህ ምስልን ከማንጠልጠል መጠበቅ ነው። ነገራችን ላይ አስታውሳለሁ ልጅ ሆኜ አንዳንድ ቤቶች ውስጥ ቡራቅ እየተባለ በአሁኑ ሰዓት እየቀረ መጥቷል። ቡራቅ ተብሎ የሆነች የሴት ቆንጆ ሴት ፊት ያላት ፀጉሯ የወረደ ሸክሏ ግን የፈረስ የሆነ ማለት ነው ቅርጿ ከፊቷ በስተቀር ተብሎ ያንን በዚያ አካል በቃ ሰው ቤት ውስጥ ሰቅሎ ምንድነው ቡራቅ እያለ የሚል ነበር። ይሄ ራሱ አንድ እኛ ማን ምን እያሴርልን እንደሆነ አንዳንዴ አንረዳ። በቃ መላኢካ ቤት ውስጥ እንዳይገባ የሚያግድ በሱ ቤት እኮ በረካ ፍለጋ ሊሆን ይችላል የሰቀለው። ሱራ በረካ የለውም። አስለን የሰው ምስል ነው ያለው ቡራቅ የሚባል ነገር አልሰማንም። እንደዛም አይደለም የሴት ፀጉር አድርጎላት ምናምን እንደዚህ እና የተሳሳተ መረጃ አንድ ሰውን ማወናበድ ማለት ነው። ሁለተኛ ደግሞ ቤት ውስጥ መላኢካ እንዳይገባ ደግሞ የሚያግድ ነገር። ስለዚህ ቤት ውስጥ ፎቶ መስቀል ማንጠልጠል አያስፈልግም ሙስሊሞች። ከዚያ ባሻገር ያው አላ ኺላፍ ብለናል። ምስል የሚለው ነገር ምን እንደሆነ ጠቅሰናል። በኢጅማዕ ሐራም የሆነውና ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ሰይደቱና ዓኢሻ መጋረጃ ነገር አድርገው በሩ አካባቢ መጋረጃው ላይ ምስል ነበር። ነቢዩ አንስተው ቀደዱት። ይሄ እንዲህ አይነት ምስል ያለበት ያኔ ዙ ሩህ የሆነ ማለት ነው። ማለት የእንስሳን የአንበሳ፣ የነብር፣ ቀጭኔ የመሳሰሉት እነዚህ በሩህ ያላቸው እንስሳት የነዚህን ሰዎች የነዚህን እንስሳት ወይም የሰውን ምስል እዛ ላይ ማድረግ ክልክል ስለሆነ ነብዩ ያንን አንስተውታል። እና በዚህ መልኩ መጠንቀቅ ነው። ቴሌቪዥን የሚለው ስልክ የሚለው ያው ዑለማዎቹ ይሄኛውና ያኛው ይለያያል። ቴሌቪዥን ላይና ምስል ላይ የምናየው ወይም ስልክ ላይ የምናየው ነገር ኸያል ነው የሚሉት እንደዛኛው መርሱም እንደሆነ ወረቀት ላይ እንደሚሰፍረው አይደለምና ሁክማቸው ይለያያል።
መልካም። በ0933 መጨረሻው 37 የመጣልን ጥያቄ ምንድን ነው የሚለው፣ ለትዳር ብዬ የቀረብኩት እና ያለምኩት ሰው ከ3 ጊዜ በላይ እንጋባለን ያለውን ቃል አፈረሰ። በዚህ ሁኔታ እኔ አልፈልግም ብል በእኔ ላይ ሐላልን መሸሽ ተደርጎ ይቆጠርብኛል ወይ ትላለች።
ባጭሩ ሲመለስ ሐላልን መሸሽ አይደለም። ይሄ ግን ለምንድን ነው ይሄ የምንለው? እሷ አመኔታ የላትም በዚህ ሰው ላይ። እሷ መጋባትን ፈልጋ በሐላል መሰብሰብ ፈልጋ መርሐባ መጋባቱን ፈቅዳ ያው አኪ ተርቲቡን ጠብቆ ነው የሚሄደው። በራሷ ብቻዋን የምትወስነው ነገር ላይሆን ይችላል። እንደ እስልምና ቅርብ ያሉ ኃላፊዎቿ ይህን ነገር መፍቀድና መስማማት አለባቸው። ወልዩዋ መስማማት አለበት። ያንን ለማስኬድ ዝግጁ ሆና እያለ በሱ በኩል ግን ቃል ገብቶ በቃ ትቼዋለሁ እያለ የሚያፈርሰው ደግሞ የሚያፈርሰው ደግሞ የሚያፈርስ ከሆነ እንዲህ አይነት ሰው ላይ አመኔታ እንዳይኖራት ይሆናል። ስለዚህ ከስጋት አንጻር ነውና በቃ እኔ ቃል ብገባም በአንተ በኩል ግን ይህን ነገር እያፈረስክ እንዳይሆን ፍላጎት ስላለ እንዲሆን ስለማትፈልግ ትቼዋለሁ ብትል እሷም በራሷ በኩል ሌላ ቁም ነገረኛ ሰው ቁርጥ አድርጎ ጨክኖ ትዳር ብሎ የሚመጣ ሰውን ብፈልግ ይሻለኛል ብላ አስባ ያደረገችው ከሆነ ምንም አይነት ችግር የለውም። ያኔ ሐላልን መተው ማለት ምንድን ነው? በዚህ በኩል ንጹህ ወይም ሐላል የሆነ የተመቻቸ ነገር ኖሮ እሷ ግን አይ መዝለል ነው የሚሻለኝ ብላ ብትሄድ ወልዒያዙ ቢላህ ሐላልን የሸሸች ትሆናለች። ሐላልን እምቢ ብላ የሄደች ትሆናለች። ሴት ልጅ ለአካለ መጠን ከደረሰች በኋላ የምታገባበት አቅም ላይ ከደረሰች፣ እንደ አካላዊ ቁመና እንደ አእምሯዊ እድገት ከደረሰች ማግባቷ ለሷ ትልቅ ነገር ነው። ያኒ አኪድ ማግባት ሲባል መቼም ትዳርም እሳት ውስጥ ራስሽን ወርውሪ ማለት ሳይሆን ደህና ዲንን ጠንክሮ የሚይዝ፣ አላህን የሚፈራ፣ የዲን ሰው የሚባለው ምን ማለት ነው? ዲን ያለው ሰው ማለት አላህን የሚፈራ ሰው ማለት ነው። ሐቋ የሚጠብቅላት፣ የሚጠነቀቅላት፣ ቀልቧን ማይሰብር፣ ነገሮችን ማስኬድ ሲፈልግ ሸሪዓው በሚፈቅደው ብቻ የሚሄድ ማለት ነው። አንዳንድ የምንሰማቸው ነገሮች አሉና በዚህ አጋጣሚ ተንቢህ ለማድረግ፣ አረ እንደውም ወደ ዲን ራሳቸውን ያስጠጉ ሰዎችን ማግባት አያስፈልግም ምናምን የሚሉ ሰዎች አሉ። ወልዒያዙ ቢላህ። ወይም ደግሞ ወደ ዒልም ራሳቸውን ያስጠጉ ሰዎች ምናምን የሚማሩት እነሱ ማግባት አያስፈልግም፣ ዝም ብሎ እንትን ሰው ፈልጎ ማግባት ይሻላል ለትዳር ምናምን የሚሉ ሰዎች አሉ። አዑዙ ቢላህ። ምን ማለት ነው ይሄ ንግግር? ያኔ ናም የተማረ ሁሉ የተማረውን ይተገብራል ማለት አይደለም። ነገር ግን ያልተማረ ወይም ጃሂል አግብታ ምንድን ነው የምትጠብቀው? የትዳሯ ዋስትና ራሱ የለው። ስንት ጥያቄዎች ናቸው በትዳር ዙሪያ ሰሞኑን ተቀዛቀዙ እንጂ ከዚህ በፊት በተደጋጋሚ ስለ ፍቺ ጥያቄዎች የሚመጡት። እየቀለዱ እያሾፉ ወይም ሲናደድ በቃ ሂጂ ፈትቼሻለሁ እያለ ወይ ደግሞ ፈትቼሻለሁ እያለ እየቀለደና እየተሳሳቁ አብሮኝ ባሌ እያለች ከእሱ ጋር የምትጨመላለቅ ስንቱ አለች። ምን ብላ ነው? በጣም ትሪት ያደርገኛል፣ በጣም ይንከባከበኛል፣ ሲወጣ ይደውላል፣ አለሸው ይለኛል፣ ምን ቸገረሽ ይለኛል፣ የምፈልገውን ነገር ያመጣልኛል፣ ሲደክመኝ ያግዘኛል ምናምን የሚለውን ብቻ በማየት ከማን ጋር ከማን ጋር? ይሄ እኮ በትንሹ በትንሽ ቃል ከባልነት ስም ተወግዶ ሐራም ሙዓመላ ከአንቺ ጋር የሚያደርግ ሰው ሁላ ሆኖ ሊገኝ ይችላል። እንዲህ አይነቱ ሰውና ጃሂልን ለዚህ ነገር ሳትመርጥ ደህና ሰው መርጣ ዒልም ያለው፣ ከዒልም ጋር ደግሞ ተግባር ያለው፣ በዒልሙ የሚሰራ፣ አኽላቅም ያለው ደግሞ ጸባይ። ጸባይ እኮ የዒልም አንድ ውጤት ነው። ምን ማድረግ አለብህ ምን ማድረግ የለብህ የሚለው የዲኑ እውቀት እሳቸው ያስተማሩን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ሁላ መስደር ናቸው፣ ምንጭ ናቸው። ምን ማለት ነው አኽላቅ? ምን ማለት ነው ሚስትን መንከባከብ ምን ማለት ነው? ለባለቤት ማዘን መራራት ምን ማለት ነው የሚለውን በተግባር ያሳዩ ሰው ናቸውና እሳቸውን የበለጠ የሚያውቅና ያን ለመተግበር ፈቃደኛ የሆነ ሰው ላሸክ ሙቀደም ነው። ዝም ብሎ አይ ነጋዴ ወይ ደግሞ የሆነ ቦታ የምታውቂውን ሰው ማግባት ይሻልሻል፣ ተይ እንደዚህ አይነት ቦታ አትግቢ ምናምን አንዳንድ እያሉ የሚያስፈራሩ ሰዎች ነው አሉ። ምናልባት ዒልም ተምሮ ነገር ግን ዒልሙን ተግባር ላይ ስለማያውል ጨቁኗት ሊሆን ይችላል። አንድ ሰው ሁለት ሶስት ሲሆን አንዳንዴ ሲደጋገም እንዲህ አይነት ነገሮች በቃ እነሱማ ተብሎ የሚደመደምበት ነገር አለ። ይሄ ፍጹም ስህተት ነው። ዲናችንን ለማን ነው አሳልፈን የምንሰጠው? ይሄ ዒልም የሚባለውን ነገር፣ ዲን የሚባለውን ነገር፣ ተመሱክ ቢዲን የሚባለውን ነገር ለማን ነው አሳልፈን የምንሰጠው? አይ እነዚህን አለማመን ነው ምናምን ብሎ ወልዒያዙ ቢላህ ዓላመቱል ኢስቲፍሃም ማድረግ ይሄ በጣም ከባድ ኸጢር ነገር ነው። ኸጢር ነገር ነው። ይሄንን የሚገፋፉ ሰዎች ስለምንሰማ ነውና አይ የሚባለው መማሩን ብቻ ሳይሆን ትምህርቱን ተግባር ላይ ያውላል አይሆንም፣ ይሰራበታል አይሰራበትም የሚለውን ነገር አረጋግጣ መርጣ ማግባት ስለሚጠበቅባት ሐላል ነገር ካገኘች ወደ ኋላ ማለት ተገቢ አይደለም ነው። የእህታችን ጥያቄ ግን ደግሞ ደግሞ ቃሉን እያፈረሰ ከሆነ አሁንም እኔ በቃሌ ላይ ጸናለሁ ቀጥላለሁ ብትል ነገም በቃ አብሽሪ ብሎ ተመልሶ መጥቶ አሁንም ቀጥላለሁ ይላትና አጓጉል ሊያረጋት ሁላ ይችላል። እንደዚህ እድሜዋን እያባከነባት እሷም እድሜዋን ሳትጠቀምበት ሳታገባ እሱ በቃ ትቼዋለሁ ብሎ ከሌላ ሰው ጋር ተዛምዶ ወይም ተጋብቶ ቆማ እንድትቀር ሊያረጋት ሁላ ይችላል። ስለዚህ እርምጃ መውሰዷ በቃኝ እኔ ካሁን በኋላ ማላምነውም ይህንን ሰውና ለህይወቴ የሚበጀኝ መርጬ ልግባ ብላ ማድረጓ ወደዚህ መሄዷ ምንም አይነት ሸሪዓዊ ክልክል የለውም።
አሁን ያላችሁት አንዳንዶቹ ከሸሪዓ አንጻር አይፈቀድም ይለኛል፣ ፀጉርሽን አትክፈች ወይ ደረትሽን አትክፈች። ያው አንዳንዶቹ ይሄ እውቀት ያለው ሰው ሲሆን ብዙ ነገሮችን ያጨናንቀናል ብለው ያስቡና ከዛ ነፃ መሆንን ይፈልጉና ጃሂል ጋር ይሆናል። ምክንያቱም እነሱ በፈለጉት መስመር ስለሆነ የሚሄዱት ማለት ነው። እና አሁን እንዳላችሁት ብዙ ጊዜ ከሰውየው ዓሊም ሆኖ ከማይተገብር አንጻር ብቻ አይመስለኝም፣ ከአንዳንድ ነገሮች አንጻር እና አኼራ የሚያስታውስ ነው አለ የሚፈልገው ዶክተር።
በጣም የሚገርም ነው። አሁን ሙምኪን አሁን እንደተባለው የነፃነት አይሰጠኝም በሚል ፍላጎትም የተማረ ሰው የማይፈልጉ ይኖራሉ። ይሄ ደግሞ ወልዒያዙ ቢላህ በሐራም ላይ የሚያበረታታኝ አብሽሪ፣ አይዞሽ፣ ግፊበት፣ እኔ አላስጨንቅሽ የሚለኝን ባል ነው የምፈልገው እንደማለት ነው። ወልዒያዙ ቢላህ።
አጋጥሞኛል። እኔ በሆኑ ነገሮች ላይ እንደዚህ አይነት ነገር አጋጥሞኛልና ነው።
ሱብሓነላህ ሱብሓነላህ። ሰው እንዴት እንደው ለአኼራ የሚያግዘኝ ሰው እንዴት ላገኝ፣ እንደው እቺን ነፍሴን፣ እቺ አስቸጋሪ ነፍሴን እንደው አግዞኝ እንደው የሚያገራት ሰጥ ለጥ እንድትል እንደው ወደ መስመር እንድትገባ የሚያግዘኝ ሰው እፈልጋለሁ ይላል እንጂ ነፍሴ እንደፈለገች እንድትሆን ፍላጎቴ እንደፈለግኩኝ እንዳሟላ የሚያመቻችልኝ ብዬ ፈልጌ መሄድ ምን ማለት ነው? ሱብሓነላህ። ማለት ሀያት እቺ ብቻ ነች ብሎ የሚያምን ሰው ነው። እንዲህ አይነት ሰዎች በቃ ዱንያ እኮ የፍላጎት ማሟያ ሀገር አይደለችም። ዱንያ እዚህ የመጣ ነው ዲንን አሟልተን ህይወታችን ላይ ዲንን ተግብረን አላህ እንደሚያዘን ሆነን ይችን አጭር ጊዜ፣ በጣም አጭር ጊዜ ተሻግረን ያችኛዋን ሀገር ለማሳመር ነው። ያኔ በመልካም ስራ መልካም ስራችንን መርከብ አድርገን ልንሻገርባት ነው። በጣም አስቸጋሪ ባህር ነች ዱንያ። በጣም ማዕበል የበዛባት ባህር ነች። አጥፊ ከባድ። እሷን በሰላም እንዴት አድርገን ተሻግረን ያኛውን ሀገር አምሮልን ጀነት እንገባለን ብሎ ከማሰብ ይልቅ እዚህ ዱንያ ላይ ብቻ ፍላጎቴ እንዲሟላ ብላ መሰለን አሁን እንደፈለኩኝ ተኳኩዬ ብወጣ፣ ለባብሼ ብወጣ፣ አንገቴን ብከፍት፣ ስስ ልብስ ብለብስ፣ ጎራዳ ልብስ ብለብስ፣ ሂጃቤን ወደኋላ ስሬ ጆሮዬን አንገቴን ትከሻዬን ባሳይ ነፃ የሚያደርገኝ ነው የምፈልገው ካለች والعياذ بالله تعالى اختارت لنفسها ما يضرها፣ የሚጠቅማትን ሳይሆን የሚጎዳትን የመረጠች ሴት ነው የምትሆነው። እኛ እንደው የሚያጋጥሙ ሰዎች እንግዲህ የምናውቃቸው ዱዓ አድርጉልኝ የሚሉ ሰዎች ናቸው። አላህ እንዲያስተካክለኝ ዱዓ አድርጉልኝ ነው። ደካማ እንኳን ሆነው በዲናቸው ደካማ ሆነው እንኳን ተው ምናምን ሲባሉ ዱዓ አድርጉልኝ፣ አላህ ያስተካክለኝ፣ ቀልቤን ይመልስልኝ፣ እንደው ዱዓ አድርጉልኝ፣ ይሄ እንደዚህ አይነት ወንጀል እንደተው የሚሉ ሰዎች አሉ። ያኔ አጋዥ ይፈልጋሉ፣ ዱዓ ይፈልጋሉ። ጭራሽ መጥፋትን ፈልጎ አብሮ ወደ ገደል የሚከተውን ሰው የሚፈልግ ሰው ደግሞ ምን አይነት ሰው ነው የሚባለው? ከመመለስ ከመስተካከልና ይሄ ብዙ ሰዎች ፕሮግራማችን ሊከታተሉ ይችላሉ። እንደ ነሲሓ የምንሰጣቸው ነገር ይሄ በጣም የምትሳሽለት ክሬሞች፣ የተለያዩ foundation ምናምን እየተባለ በቃ ራስሽን ለማሳመር የምትጓጉለት ይሄ የምትንከባከቢው ሰውነትሽ አፈር ይገባል። በከፈን ብቻ እዛ ውስጥ ያስገቡሻል። አፈር ላይ ያንን በጣም ስትሳሽለት የነበረው ነገር በወጣ ቁጥር በቃ ኧረ እንደዚህ ሆነ እያልሽ ስትጨነቂለት የክሬም አይነት የምናምን አይነት ስትገዢለት የነበረው ፊት አፈር ላይ ተገልጦ አፈር ላይ እንዲተኛ ይደረጋል። አፈር ትለብሻለሽ አንድ ቀን። የሚያዋጣሽ ስራሽ ነው። ያኔ ይዘሽው የምትሄጂው ተከትሎሽ የሚሄደው ተከትሎሽ ሄዶ የማይመለሰው ከአንቺው ጋር አብሮ የሚቀረው ያንን ቀብር የሚያበራልሽ ስራሽ ነውና ለስራሽ ተጨነቂ። ሆይ ሆይ የሚለው ጓደኛ እዚህ ጋር ኧረ ሲያምርብሽ እንደዚህ ከፈት ብታደርጊው እኮ እንደዚህ ብትቀቢ እኮ ይችን አጠር ብታደርጊያት እኮ ምናምን እያለ እጁ ትንሽ ረዘመ እንጂ እዚህ ጋር እኮ ቢሆን ምናምን እያለ ወልዒያዙ ቢላህ ዐውረትን እንድትከፍቺ፣ እንድትገላለጪ፣ ሐራም እንድትሰሪ፣ አዳብ እንድትጥሺ፣ ስርዓት አልባ እንድትሆኚ በተለይ ቲክቶክ ላይ የመጣው አስቀያሚ ነገር በቃ አስቀያሚ ተሰሩፍ እንዲህ እንድታረጊ የሚገፋፉሽ በጣም ያምርብሻል wow ምናምን የሚሉሽ ሰዎች ብዙዎቹ ሴቶችማ ቀብርም ድረስ አይሄዱም እኮ አይደል? አይሸኙም ብለው አለቃቅሰው ከቤት ጂናዛሽ እስኪወጣ ድረስ ያለቃቅሳሉ። ከዛ በኋላ ይቆማል። ሌሎች ወንዶችም ከአንቺ ጋር የሚያጫፍሩ የነበሩም ካሉ እንደ ጓደኛችን ሞተች ብለው አፈር ውስጥ ከተውሽ ሸሪዓዊ ግዴታ ስለሆነ ኧረ እሷን የመሰለች እንደዛ ለብሷ ቦርሳዋ፣ ጌጧ፣ ጫማዋ፣ ምናምኗ፣ ማቿ ምናምን ምናምን የሚሉ ብለው አትሄድም ከኛ ጋር አትሄድም አይሉም። ኧረ ቶሎ እንዳይሸት አውጡት ነው የሚባለው ጂናዛው እንዳይሸት። እንዴት ነው እንትን እያላችሁ ነው፣ እያጫጫሳችሁ ነው፣ እያሟሟቃችሁ ነው፣ እያፍታታችሁ ነው የሚባለው። ቶሎ እንዳይቆይ ለምን ከቆየ ይሸታል። እንደዛ ብለው ቶሎ ቶሎ እንሸኛት ማደር የለባትም ብለው ነው እዛ አስገብተውሽ አፈር ደፍነውብሽ የሚመጡትና اختاري ما ينفعك የሚጠቅምሽን ነገር ምረጪ። እስልምና የውበትን መጠበቅን አይከለክልም። ሸሪዓን ህግ ከመጠበቅ ጋር ራስን ማሳመርን አይከለክልም። ሸሪዓ የፈቀዳቸው ነገሮች ከማድረግ ጋር ለባልሽ ለሚፈቀድልሽ ሰው ለአንቺ ሐላልሽ ለሆነ ሰው ተኳኳይለት፣ እመሪለት። ጓደኞችሽ አምረሽ ቢያዩሽ ምንም ችግር የለውም። ስህተት ነው፣ ሐራም ነው፣ ክልክል ነው አንልም። የእስልምናን አዳብ ጠብቀሽ ነገ ቀብር አለብኝ የሚለውን አስበሽ ለማለት ነው። አላህ የሚሰሩበት ያደርጋቸው።
ምናልባት አንዳንድ ደግሞ ወንዶች ከዚህ አንጻር ይሆን እነዛኛዎቹ የሚፈሩት። አንዳንድ ወንዶች ሁሉም ነገር አጥብቀው ሊበጥሱት የሚደርሱ ደግሞ አሉ። በዚህኛውም የባለ ሐቅ በዚህኛውም የባለ ሐቅ ማለት ሸሪዓ የሚባለው ነገር ሙንፈቲሕ ሆኖ ግን መስመሮች ያሉት ቀመሮች ያሉት መሆኑ ይታወቃል። ሁሉንም ነገር ዘጋግተው ሸሪዓን እሷ ደግሞ በዒልም ብዙም ላትሆን ትችላለች እና ከዚህ አንጻር እስከ ወንዶችስ እንደው ምንድን ነው ዶክተር በዚህ አጋጣሚ?
እኛ የትዳር አጋርን ሙምኪን ሙስተዋ ዒልሚሃ እንዴት ነው የእውቀቷ ደረጃ የብስለቷ ደረጃ የሚለውን ገምግመን እንደ ባል ከእሷ ጋር እሷ እንዴት አድርጌ ነው ትሪት ማድረገው ዲኑን እንድትወደው ተመስኩን እንድትወደው ይሄን ሸሪዓዊ ሙዓመላ እንድትወደው እንዴት አድርጌ ማድረግ አለብኝ የሚለውን አውቀን ተሰሩፍ ማድረግ አለብን። ገብታለችና የትም አትሄድም ብለን ዶፍ ማውረድም ደግሞ እሷን እንድትሸሽና ኑፉር እንዲመጣባት ሊያረጋት ይችላል። ስለዚህ የምንፈልገው እኛ ተጋግዘን ትዳራችንን ማሳመር ነው። መካከላችን ላይ ተናዙዕ ተናፉር ሳይኖር ይሄ የልብ መራራቅ ሳይኖር መሳሳብ ኖሮ መዋደድ ኖሮ በመሐባ ሸሪዓን የምንተገብር ሰዎች እንድንሆን እኛም በወንዶች በኩል በባሎች በኩል ደግሞ በተለይ ለዒልም ገና ጥሬ የሆኑ ወይም ደግሞ ትንሹ ፈርድ ልዐይን ብቻ ተምረው የሚያገቡ አሉ። እነዚህን ተንፊር ከማድረግ ይልቅ ቀስ በቀስ በሚወዱት መልኩ እየገባንባቸው ለስለስ ባለ ምክር እየመከርናቸው አሕካምን መተግበር ግድ ነውና ድርድር የለም በዚህ ጉዳይ ላይ። ግን የምናቀርብበት መንገድ ነው የሚወስነው። የሆነን ነገር በለስላሳ መስመር ካቀረብነው ለመቀበል ሰዎች ራሳቸውን ያዘጋጃሉ። በጣም ፈዝ እና ገሊዝ ሆነን ከመጣን ሰዎች ይሄ ኧረ እንዲህ አይነት ዲን የለም ብለው ሁላ ሊክዱ ሁላ ይችላሉ። አንዳንዴ ብሶ ይሄን ዲንን ያልወደውም ሁላ ብለው ዲናቸውን ሁላ ሊያጡ ይችላሉ። ስለዚህ ሙዓመላችንን ከዚያ ሰው ጋር በሚስማማ መልኩ ማድረግም ደግሞ ተገቢ ነው። ያኔ የዲናችንን ሑክም አልሐምዱሊላህ ዲናችን ሰፊ ነው። ዲናችን ጭንቅንቅንቅ ያለ በቃ ማያስወጣ ማያስገባ ድፍንፍን ያለ አይደለም። አላሁ ተዓላ ዲናችን ላይ ዑስር አላስቀምጥም፣ ሐረጅ አላረገብንም። ግን ይሄንን የተስፋፋውን ነገር እኛ ራሳችን ካጠበብን እኮ ይጠባል። ሰው እኮ ሰፊ አንሶላ ብለን ብለው የሆነ ጥቅልል አድርጎ እንደገና ሊለብሰው ይሞክር አልበቃኝም ይላል። ኧረ ዘርጋው እስኪ መጀመሪያ በደንብ ስትዘረጋው ሰፊ እንደሆነ ታውቀዋለህና ባለማወቅ ምክንያት እጥፍጥፍ አድርጎ ጭምድድድ አድርጎ አልበቃኝም ቢል ያንተ ችግር ነው፣ የመረዳት ችግር ነው። ስለዚህ ስፋቱን በዒልም እንወቀውና አኳኋኑን በዚህ መምጣት ያለብን በዚህ እንመጣለን፣ በዛ መምጣት ካለብን በዛ እንመጣለን። በዚህ መልኩ ትዳራችንን ፍቅር መሐባን ጠበቅን መሄድ እንችላለን።
መርሐባ። እንግዲህ ዶክተር ከሰዓት አንጻር እዚህ ለማቆም እንገደዳለን። ለሰጣችሁን ሸሪዓዊ ማብራሪያ ግን ባረከላሁ።
አሚን።
መልካም የተወደዳችሁና የተከበራችሁ ተመልካቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። ይሄ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ የሚተላለፍ ሲሆን Screen ላይ እንደምትመለከቱት በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። የእናንተ ጥያቄዎች ናቸው ያስተናገድናቸው። ኢንሻአላህ አሁንም በተለመዱ የስልክ አድራሻዎቻችን በኩል ብትልኩልን አዘጋጅተን እናቀርባለን። አብራችሁ ስለነበራችሁ ስለተከታተላችሁ በእጅጉ እናመሰግናችኋለን። ሌሎች የሱና ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።